ሰላም ፊልም ወዳጆች፣ እንዴት ናችሁልን? ተመልሰናል። ለዚህ ለአዲሱ ቻናላችን አዲስ የሆናችሁ ወዳጆቻችን subscribe እንዲሁም ቪዲዮ like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ለዛሬም በፈረንጆቹ ከሰሞኑ በ2024 ዓ.ም. ተሰርቶ ለእይታ የበቃ science fiction horror የፊልም ዘውግ የያዘውን A Quiet Place Day One የተሰኘውን ገራሚና እውቅ ተዋናዮች የተሳተፉበትን ምርጥ movie ም ጋበዝኳችሁ። Movie ው የሚጀምረው ከኒውዮርክ ከተማ ራቅ ብሎ ያለ የታማሚዎችና የአዛውንቶች ማገገሚያም ቦታም ላይ ሳም የተባለች የካንሰር ተጠቂም ፍሩዶ የተባለውን ድመቷንም ይዛ በነርሱም ሩቢን በተባለውም ግለሰብ በኩል ለሌሎች ታማሚዎች ግጥም እንድትገጥምም ተነግሯት ቦታውና ያለችበት ሁኔታ ምርር ያላት ሳምም ይህ ቦታ እንደታከታትና የተመቱ ሰዎች ካንሰርም የተመታም ነውም እያለች እዛ ያሉ ሌሎች ታማሚዎችንም በግጥሟ ላይ ዘልፋም ትጨርሳለች። ሩቢንም ምንም ሳይላት አጨብጭቡላትም እያለም ያስጨበጭብላታል። ከቆይታም በኋላ ወደ ከተማም ወጥተው እዛም ያለ አንድ ዝግጅት ላይ ለመታደም እየተዘገጃጁ ወደዛ መሄድ ያልፈለገችው ሳምም ሲመለሱ ከፓትሲ ፒዛም እንደሚገዙ ሩቢንን ቃል አስገብታው ለመሄድም ተስማምታ መድኃኒቷንና ልብሷን ቀይራም ትወጣለች። በባስም ሁሉም ተጭነው ጉዞ ወደ ከተማ ኒውዮርክም አድርገው በጉዟቸው መሃል በቅርቡ በካንሰር ሳቢያ የምትሞተው ሳምም ከተማውን በትኩረት እየተመለከተች መዳረሻቸውም ላይም ደርሰው ሲኒማ ቤት ውስጥም ገብተው ከሌሎች ሰዎች ጋር በመሆን አንድ ትርኢትም ማየት ይጀምራሉ። ትርኢቱ ብዙም ያልመሰጣት ሳም ወደ ውጪም ወጥታ ከሱፐር ማርኬትም ቸኮሌት ገዛዝታ ስትመለስ ነርሱ ሩቢንም በስልክ አውርቶ በፍጥነት ሌሎቹን ይዘው ከዚህም ተመልሰው ወደ ነበሩበት መመለስ እንዳለባቸውም ሲናገር ሳምም ፒዛውስ እያለች እየጠየቀችው ከዚሁ ከተማ ግዴታ እንገዛለን ሳንገዛ አንሄድም ብትለውም በቶሎ መሄድ እንዳለባቸው ሲመለሱና እዛም ሆነው ማዘዝ እንደሚችሉም ነግሯት ተበሳጭታ ወደ ባስ ውስጥ ገብታም ትቀመጣለች። ግን እዛው እንዳሉ ሰዎችም ወደ ባሱም እየገቡም ሳለ ከሰማይ ብዛት ያላቸው የሚወርዱ ቦምቦችንም እየተመለከቱም ሲደናገጡ የእነሱም ባስ በከባዱ በቦምብ ተመቶ ቦታውና ባሱም እንዳልነበረም ይሆናል። ሳምም እየተደናገጠች ግራ ተጋብታ አፈር መስላ ከባሱም እየወረደች አካባቢዋንም ዞራም ስትመለከት በሚያስደነግጥ መልኩ አንድ አፉ ሙሉ ጭንቅላት የሆነ ጭንቅላቱ የሚከፋፈት ከዚህ ቀደም በ Quiet Place ፊልሞች ላይም የሞት መልአክ ተብሎ የሚጠራው አውሬ እዛ ያሉ ድምፅ የሚያሰሙ ሰዎችን ብድግ እያደረገም ሲወስዳቸው በአይኗ በብረቱም ተመልክታም ተደናግጣ ሮጣ ልታመልጥ ስትሞክር ሌላ አውሬ ከፊት ለፊቷ መኪኖችን እየገለባበጠ ቦምብ እላዩ ላይም ወርዶበት ሳምም ተወርውራም ወድቃ ራሷን ትስታለች። በለው። ከትንሽ ቆይታም በኋላም ስትነቃ ሲኒማ ቤት ውስጥ አስቀድመው አብረው የነበሩን ሰዎች ደርሰውላት ድምፅ እንዳታሰማም እየነገሯት በቀስታ ሲኒማ ቤት ውስጥም ወደ ተሰበሰቡት ሰዎች ይዘዋት ሄደውም ይቀላቅሏታል። እዛም ነርሱ ሩቢንን ዳግመኛም አግኝታው በደስታ ወደ እሷ መጥቶም እያቀፋት የጠፋችው ድመቷን ፍሮድንም ሰጥተዋት በመሃልም ፍሮድ አምልጧት እሱን ለመያዝም ስትሄድ ድምፅም አሰምታ ያ አውሬም እነሱ ጋር ደርሶ ሩቢንን ሊያነሳውና ሊገለው ተቃርቦ ከላይ በሄሊኮፕተር እነዚህ አውሬዎች አደገኛ ናቸው፣ ተጠልላችሁ ቀጣይ መመሪያ እስክንሰጣችሁ ምንም አይነት ድምፅ ሳታሰሙ ጠብቁም እያሉ ሲያልፉ በሚገርም መልኩ በሺዎች የሚቆጠሩ አውሬዎችም የሄሊኮፕተሩን ድምፅም ሰምተው ወደዛም ሲገሰግሱም እናያለን። ሳምም ድምጿን ቀንሳ ድንጋጤውም ሳይለቃት ፊቷን በውሃ እያጸዳዳች ለካንሰሯም ወገቧ ላይ የምታደርገው መድኃኒት መቀየር እንዳለበትም እያየች በመነጋገሪያው ሬዲዮም በኩል ሰዎች ከዋናው ድልድይ ራቁ የሚል መልእክት ሲነገር እየሰሙ ብዙም ሳይቆይ ዋናው የከተማውን ድልድይም በቦምብ አፈራርሰውት ከተማዋን ከድልድዩ በታች ባለው ባህርም ይከፍሏታል። ያንን ያየ አንድ ግለሰብም እዚሁ ለአውሬዎቹ አስቀሩም በሚል ሊጮም ሲል አፉን ይዘው ዝም እንዲልም ሊያደርጉት እየሞከሩ አልሰማም ብሎም ሲገሉትም እናያለን። በዚህ ውጥንቅጥ መሃልም ሳምም ከነርሷም ጋር ብቻቸውንም ተቀምጠው ፒዛውን በፊት ላይ ወደሚገዙበት ቦታም አምራ የምሯን ልትሄድ እንደሆነና ከመሞቷን በፊት የምታስበው ፒዛ መብላትም እንደሆነም በጽሁፍ እየነገረችው፣ የቦታው መብራትም እዛው ድርግም ብሎም ጠፍቶ ጄኔሬተሩም ሲነሳ ነርሱ ሩቢንም ተሯሩጦ ጄኔሬተሩን ሊያጠፋ ሞክሮ ተሳክቶለት ቢያጠፋውም ያን ድምፅ የሰማ አንድ አውሬም ብዙም ሳይቆይ ከየት መጣ ሳይባል እዛም ደርሶ ሩቢንን ብድግ አድርጎ አፍሶም ይዞት ይሄዳል። ሳምም በድንጋጤ አጮ ነገር እንዳትበላ ድምጿን ዋጥ አድርጋ አይኗ ፈጦ እያነባች ትመለከታለች። ከጥቂት ደቂቃዎችም በኋላ ራሷን አረጋግታ እዚህ ምንም ስለማትሰራ ፒዛ ያለችውን ለማሳካት ድመቷ ፍሮዶንም በመያዝ ካለችበትም ቦታ ብቻዋን ወጥታ የሚያስፈልጋትን ምግብ እንዲሁም እቃዎችም አቅራቢያዋ ካለ የእቃ መሸጫን ቦታን በመያዝ ጉዞም ጀምራ በመሃልም ተቀምጣ ድመቷን እየመገበችም ሳለች ከርቀት ሁለት የተጨነቁ ህፃናትን ተመልክታ ወደ እነሱም አምርታ የሚበሉትን ቸኮሌት ሰጥታቸው ከላይም በሄሊኮፕተር ለሁሉም እዚህ ላሉ ሰዎች ወደ ደቡብ አቅጣጫ አምርተው እዛም ጀልባዎች እየጠበቋችሁ ነው፣ ወደዛም አምሩም እያሉ ሄሊኮፕተሮቹም አልፈው አውሬዎቹም የሄሊኮፕተሩን ድምፅም ሲሰሙ እየተከተሉ ቦታውን ለቀው ሲሄዱ ሳምም በፍጥነት ህፃናቱን ይዛ ህንፃ ስር አስገብታቸውም አትርፋቸው ልክ ቦታው ጸጥ ሲል ከሌሎቹ ወደ መርከቡ ከሚሄዱ ሰዎች ጋርም እንዲሄዱም ነግራቸው እሷም በእቅዷ መሰረት ፒዛ ወደሚሸጥበት ፓትሲ ፒዛም ቦታም ከሁሉም በተቃራኒ አቅጣጫም ታመራለች። ግን ብዙም ሳይቆይ እነዛ አውሬዎችም ተመልሰው ቦታውን እንዳልነበረም እያደረጉት ሰዎችንም መግደልም ሲጀምሩ ሰውም እየተጯጯኸ ሲሮጥ ሳምም ድመቷ አምልጣት ጠፍታባት እሷም የመኪና ታችም ገብታ ለመትረፍም ሞክራ እንደምንም አድርጋ ከዛም ወጥታ ረጋ ያለ ቅያስ ጋም ደርሳ መሬት ተቀምጣ ለመረጋጋት ስትሞክር ፍሮድም ብቻዋን ሄዳ ሄዳ አንድ ውሃ ውስጥ ሊሰምጥ የነበረና የወጣ ኤሪክ የተባለ ወጣት ጋም ደርሳም ትመለከቷለች። ኤሪክም ድመቷን ግራ ተጋብቶም እያያት ከውሃ ውስጥም ወጥቶ ሲከተላት ሳም ጋም ወስዳም ታደርሷለች። ሳምም ድመቷን በደስታ እያቀፈቻት ኤሪክንም ስታየው ግራ እየተጋባች ወደ ጀልባዋም አቅጣጫም እንዲሄድ ብትነግረውም ግራ የተጋባው ኤሪክ ግን የሚያደርገው ጠፍቶት ከኋላ ከኋላዋም ይከተላታል። ሳምም ዞራ እያየችው ይበልጥ ግራ እየተጋባች በምልክት እንዲመለስም ብትነግረውም አልሰማም ብሏት ከበድ ያለ ዝናብም ሲዘንብ በዝናቡ ድምፅም ተገንም አድርጋ ስሙንም ማን እንደሆነም እየጠየቀችው ፊቱን አዙሮ ወደ ደቡብ አቅጣጫ እንዲጓዝ እዛም ጀልባዎች እንዳሉ ብትነግረውም የጨነቀው ኤሪክ ግን እንባ እየተናነቀው እንደፈራና እዚህ ቦታም መሞት እንደማይፈልግም ሲነግራት አዝናለት እንዲከተላትም ነግራው መኖሪያ ቤት ጋም ደርሰው የመብረቁን ጩኸትም ተገን እያደረጉ በሩን ገንጥለው ወደ ውስጥም ይገባሉ። ውስጥም እንደገቡ ስለ የራሳቸው እየተጠያየቁ ሲተዋወቁ ኤሪክም ከእንግሊዝ ወደ አሜሪካ የሕግ ትምህርቱን ሊማር እንደመጣ እየተናገረ ሳምም ገጣሚ እንደነበረች ከጻፈችው መጽሐፍ ላይም እየተረዳ የሞተው አባቷም ድሮ ላይ ጎበዝ ፒያኖ ተጫዋች እንደነበረም ስትነግረው አሁን ላይም ለመጨረሻ ጊዜ የቀረውን አንድ ፒዛ ለመመገብ ወደ ፓትሲ ፒዛ መሸጫ እያመራች እንደሆነ ኤሪክም ሰምቶ ግራ ቢጋባም አብሯት እንደሚሄድ እየነገራት አሁንም የመብረቅ ድምፁን ተገን እያደረጉ ጭንቀቱና ዝምታቸውም ስለጨነቃቸው ያንን ለማስወገድ ደጋግመው እየጮሁም ይደሰታሉ። በንጋታውም እዛውም አድረው ሳምም በጠዋት ተነስታ ኤሪክን ትታው ልትሄድ ብታስብም ተከትሎም ደርሶባት እሷም ጋም ደርሶ መሬት ያገኘችውን መጽሐፍ እያነበበች የነበረችው ሳምም ስታየው ለምን መጣክ በሚል ተነስታ ልትሄድ ብትልም እቃ ጥላ ድምፅም አሰምታ ብዛት ያላቸው አውሬዎችም ወደ እነሱ እየገሰገሱም ይመጣሉ። በለው በዚህም ጊዜ ሳምና ኤሪክ ተሯሩጠው ወደ ትልቅ ሕንፃ ውስጥ ለመግባትም ሞክረው ተሳክቶላቸው ቢገቡም አንዱ አውሬ ተከትሏቸው ገብቶ የሚሄዱበትንም አጥተው እዛ ያለ ወራጅ ውሃ ውስጥም ገብተው ሊያመልጡት ቢሉም እየተከተላቸው ራሱ አውሬው ውሃው ሲገባና አቅቶት ሲሞትም እያየን እነሱም እሱን ሽሽት እየዋኙ ማመልጠውት ቢተርፉም ሳም ግን በሽታዋ ተጨምሮ ይበልጥ ትዳከማለች። ኤሪክም ያንን እያየ በጽሁፍም ምን አይነት መድኃኒት እንደምትጠቀም ጠይቋት ጽፋለትም ያንን መድኃኒት ለመፈለግና ለማግኘት ከዛም ወጥቶ ራቅ ብሎ ወዳለ ፋርማሲም ያለበት ቦታ አምርቶ ወደ ውስጥም ገብቶ ተሳክቶለት መድኃኒቱንም ያገኘዋል። ድመቷም ፍሮድም አብራው ተከትለው መታም ነበርና እሷን ይዞ ሊመለስ ቢልም አምልጣው እየተከተላትም ሄዶ ሊይዛት ሲቃረብ አውሬዎቹ እሱ ያለበት ጋም ደርሰው ድምፁን ጸጥ አድርጎ በቀስታ በማይገመት መልኩ በአጠገባቸው እየተሳበም ሄዶ ድመቷን እጁን አስገብቶ ልክ አውሬዎቹም ሲሄዱለት በፍጥነት ቦታውን ለቆ ወደ ሳምም ይመለሳል። ሳምም ጋር ደርሶ መድኃኒቷንም አድርጎላት መለስ ሲልላትም እያወራት እሷም ስለ ሞተው አባቷም እያስታወሰች ይኸው እኔም ወደ እሱ እየሄድኩ ነውም እያለች አባቷ ድሮ ላይ ጎበዝ ፒያኖ ተጫዋች እንደነበረና ሁሌም ወደ ጃዝ ፕሮግራምም ይዟት ሄዶ ሲጫወትም አይተው ሲመለሱ ፓትሲ ፒዛ አምርተው ፒዛ የሚበሉበትን ጊዜም ታስታውሳለች። ያንን የሰማው ኤሪክም አታስቢ፣ አሁንም ፓትሲ ፒዛም አምርተን ፒዛ ሳትበይ አትሞቺም እያለም ቃል ይገባላታል። እንግዲህ እንዲህ እንዲህ እያለን የዚህ ምርጥ movie ማገባደጃ ትዕይንቶች ላይ ተቃርበናል። ከዛ በፊት ግን ቆይ፣ አዲስ በከፈትነው አፍሪ ፊልምስ በተሰኘው ቻናላችን ላይ ተወዳጆቹን መርሊን እና The Gifted የተሰኙትን ምርጥ ተከታታይ ፊልሞች እየለቀቅንላችሁ ነው። ቻናሉን በስም ካጣችሁት ቴሌግራም ላይ @ፊልምወዳጅ በሚል ቻናላችን link ኡን ማግኘት ትችላላችሁ። እየሄዳችሁ ተመልከቷቸው። በቀጣዩ ቀን ጉዞም ቀጥሎ ከረጅም የእግር ጉዞም በኋላ ፓትሲ ፒዛን ቦታም ላይም ደርሰው ቦታውን ሲመለከቱት በሚያሳዝን ሁኔታ ሙሉ ለሙሉ እንደተቃጠለም እየተመለከቱ ሳምም አዝና እዛው መሬት ተንበርክካም ስታለቅስ ኤሪክም አቅፎም እያባበላት አባቷ በፊት ፒያኖ የት እንደሚጫወትም ጠይቋት ወደዛም ወስዷት ውስጥም እንዳያስገባት መጣውም ብሏት ይወጣል። ሳምም ቦታውን በትዝታ እየተመለከተች iPad ዷንም charge አድርጋ ውስኪዋንም ከፍታ መጠጣትም ትጀምራለች። ኤሪክም ወደ ውጭ ወጥቶ ትንሽ ዞር ዞርም ብሎ አቅራቢያው ላይ ያለ ሌላ ፒዛ ቤትም ተመልክቶ ውስጥም ገብቶ የቀዘቀዘ ቢሆንም አንድ ፒዛ በካርቶን አድርጎ ወደ ሳምም ወስዶላት ካርቶኑም ላይ ፓትሲም ብሎም ጽፎላት እንደተመኘችውም ፒዛም ይመግባታል። ሳምም ድርጊቱ እያስገረማት ፒዛው ቢቀዘቅዝም ደስ እያላትም ትመገባለች። ኤሪክም በመቀጠል ወደ መድረክ ላይ ይዟት ወጥቶ የ magic ትርኢቱንም እያሳያት ደስ እንዲላትም ለማድረግ ይሞክራል። ከቆይታም በኋላ ካሉበትም ወጥተው ጉዞ ጀልባዎቹ ወዳሉበትም አቅራቢያም አድርገው ሳምም ለምስጋናና ለማስታወሻም እንዲሆናት ኮቷንም አውልቃ ለኤሪክ እየሰጠችው እናም እሷም የእሱን ኮትም ለራሷ ትይዛለች። በቀጣይም ትዕይንቱ እነሱም ከርቀት አንድ በሰዎች የተሞላች ጀልባንም እየተመለከቱ ጀልባዋንም ውሃ ውስጥ ከገቡ የሚሞቱት አውሬዎች ከርቀት እየተከተሏት ኤሪክና ሳምም ወደ ጀልባዋ ለመጠጋት እየሞከሩም ከብዷቸው ሳምም እዛው ወዲያው ወስናም ድመቷን ለኤሪክም ሰጥታው እንዲሮጥም ነግራ ድምፅ እያሰማች አውሬዎችን ወደ ራሷም ትጠራለች። በለው በዚህ ጊዜ አውሬዎቹ እንዳለ ወደ እሷም ሲገሰግሱ ኤሪክም እድሉን ተጠቅሞ ድመቷንም አቅፎ እየሮጠ ወደ ውሃ ውስጥ ለመግባትም ይፈረጥጣል። ግን እሱም ሲሮጥ ድምፅ አሰምቶ በጠቅላላ አውሬዎቹም ፊታቸውን ወደ እሱም አዙረው እያሯሯጡት ኤሪክም ለጥቂት አምልጧቸው ውሃ ውስጥም ይገባል። ሳምም ከርቀት በደስታ ያን ትመለከታለች። Wow! ሕይወቱ የተረፈው ኤሪክም ወደ ጀልባዋም ዋኝቶም እዛም ደርሶ ውስጥ የነበሩት ሰዎችም ጎትተውም አውጥተውት አሁን ደህና እንደሆነም ሲነግሩት ማመን እያቃተው ፈዞም ይቀራል። በስተመጨረሻም ትዕይንቱ ሳምም ወደ ነበረችበት ተመልሳ የአባቷንና የእሷን የልጅነት ፎቶም እያየች በትዝታም ስታነባ ኤሪክም ከኪሱ በሳም የተጻፈለትን ደብዳቤም ቢበሰብስም አግኝቶት ማንበብ ይጀምራል። ሳምም በደብዳቤዋ ላይ ድመቴን ተንከባከባት፣ ሆዷን ስትታሽ ደስ አይላትም፣ ብዙም አትመግባት ትወፍራለች እንዳለችውም እናም አያይዛ ወደ ቤቴም ስለመለስከኝ አመሰግንካለው፣ እንደገና እንድኖርም ስላደረግከኝ ምስጋኔ የላቀም ነውም እያለችው የከተማዋ ዝማሬን እረስቸው ነበር፣ ዝም ሲል ለካ በደንብ ይሰማልም እያለችን መሀል አስፓልት ላይም ወጥታ መመለሷ ጥሩ ስሜት እንደፈጠረባትም ተናግራ በ speaker ሯን በኩል ዘፈኗን ድምፁን እስከ መጨረሻው አድርጋም ትከፍቷለች። ከኋላዋም የሞት መልአክ ተብዬውም አውሬ ዱብ ይላል። እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።